አሁን የደረሰን መረጃ የተቃጠሉት መስጅዶች እንዳሉ ሆኖ አሁን ደግሞ ጃሚያል ከቢር የሚባል ትልቅ የመስጅድ ውስጥ እሱን ለማቃጠል ሁለት ወንድሞች ብቻ ናቸው እየተከላከሉ ያሉት። እባካችሁ ድረሱላቸው። እነሱ ናቸው መሳሪያ ያላቸው። እባካችሁ ድረሱ።
መጠየቅ ወሳኝ ነው። ነገር ግን በዛ ጥያቄ ውስጥ በተቻለ መጠን ማለት ነው የሰው ሕይወት እንዳይጠፋ ማድረግ ይገባናል። ማንም ሰው እንዳይጎዳ ማድረግም ይገባል። ኢስላም ሚዛናዊ ነው። ሐቅህን ለመቀበል ስትል ብትሞት ሸሂድ ነህ ይላል። በሌላ በኩል ደግሞ ያ ነገር ሳይከሰት ችግሩን መፍታት ከተቻለ ደግሞ ያንን አማራጭ መከተል ይኖርብናል። ግልጽ ነው አይደል? ያንን አማራጭ መከተል አለብን። አሁን ባየነው ሁኔታ፣ አሁን ባለው ተጨባጭ ሁኔታ እዚህ ጋር ደግሞ የሁለት የሃይማኖቶች ጠብ ለማስመሰልም እየተደረገ ያለ ነገር አለ። ሙስሊምና ክርስቲያን ተጣልተዋል የሚል ነገር ማለት ነው። ይሄ በፍጹም ተቀባይነት የሌለው ነገር ነው። የሃይማኖት ጸብ አይደለም። የሙስሊምና የክርስቲያን ጸብ አይደለም። ቤተ ክርስቲያንና መስጂድ አንድ ላይ አናይም የሚል ህዝብ ጸብ አይደለም። ከዚህ በስተጀርባ ህዝቡን ቀስቅሶ ሙስሊሙን ከክርስቲያኑ ጋር ለማጋጨት የሚፈልጉ አካላቶችን ሴራኛ አናስፈጽም። ህጋዊ በሆነ መንገድ እንቀጥላለን። ይህንን ጉዳይ በደንብ ተከታተሉት። በተለይ እዚህ አካባቢ ያላችሁ ሰዎች፣ እንደ መጅሊስ ግን ስርዓቱን ጠብቀን በተባለው ጊዜ የሚታጠርበትን መንገድ እናስኬዳለን። እስከዛ ድረስ ሁላችንም ወደ ቤታችን። ያመጣችሁትን ዕቃዎች ይዛችሁ ሂዱ። ይዛችሁ ይታጠራል ኢንሻአላህ።
فذكر إن الذكرى تنفع። በቃ ይሄ እኮ ነው፣ አስታውስ ነው፣ ማስታወስ ነው حبيبي። እዚህ ጋር የተያዘው ሁካታ ለመበጥበጥ የፈለገውንም የማይፈልገውንም حبيبي፣ እዚህ ጋር እኛ ዳዕዋ እስከተደረገ ድረስ ምንም አትረበሽ። ወላሂ ምንም የሚመጣ ነገር የለም። ጉዳዩ የአላህ ጉዳይ ነው حبيبي። እኛ ጉዳዩን ለአላህ ትተነዋል። አይደለም የአላህን ቃል አትናገሩ የሚሉን ከሆነ እንግዲህ ጥያቸው ከአላህ سبحانه وتعالى ጋር ነው። እስከ ዛሬ ከረሱል صلى الله عليه وسلم ጀምሮ በጣም ብዙ ሰዎች ተነስተዋሉ ዳዕዋን ለማስቆም፣ የአላህን ቃል ለማስቆም በጣም ብዙ ሰዎች ተነስተዋሉ። ወላሂ ግን ምንም ነገር አላስቆማቸው። አላህ سبحانه وتعالى ነው የዚህ ዳዕዋ ባለቤት። إنا نحن نزلنا الذكر وإنا له لحافظون وإنا له لحافظون። አላህ ራሱ ወላሂ ጠባቂ ነው። ምድር ሁላ አላህ አለ፣ ምድር ሁላ ቢፈስድ፣ ምድር ሁላ በኔ ላይ ቢያምፅ።
አላህ ሞት መጥቶ እስኪይዝ ድረስ ወይንም እኛ በጥቅም የምንገዛው ነገር አይደለም። ሞት መጥቶ እስኪወስደን ድረስ ሰላትን በጃት ላይ ጀማዓት ክልክል ነው። በጀማ እንጂ ለብቻ አትስገዱ ነው ያለው ረሱል።
خاوة القدس إلنا، اسحب جيوشك شيل. خاوة القدس إلنا يا طيور الأبابيل، قوم اشعلوا الثورة بحجارة من سجيل، غصبا عن الدنيا مهما الطريق طويل. هذه أراضينا نحميها جيل بجيل، أصغر شبل فينا أكبر من إسرائيل.